ሰላም ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁልኝ? ስራ፣ ጤንነት፣ ህይወት ሁሉ መልካም። እኔ ይኸው አለሁላችሁ። ወዝ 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 እያልን ነው እንግዲህ ስራ፣ እግዚአብሔር የተመሰገነ ይሁን እና እንዴት ናችሁ? ደህና ናችሁልኝ? አዲስ ለሆናችሁ ለቻናሌ subscribe እያደረጋችሁ እና ባሮቹም like፣ share እያደረጋችሁ ቪዲዮ ከተመቻችሁ አመሰግናለሁ። ለማንኛውም ዛሬ የመጣሁበት ነገር ዛሬ 4 ቀኔ ላወራው ነበር፣ ግን አልተመቸኝም፣ ጊዜ አልነበረኝም። በጣም እና በጣም ያዘንኩት ነገር ቢኖር እዚች ጋር የምታያቸው ልጆች ሁለቱ፣ ሌሎችም አሉ። ከዚህ ጋር እንደውም ያለው ሁለት ናቸው። ከዚህ ጋር ያለው ደግሞ ብዙ ናቸው። ሁሉም ብዙ ናቸው። እነማን ናቸው? ቲክቶከሮች። እኔ እውነቴን ነው የምላችሁ፣ በጣም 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 ያፈርኩባቸው እውነት የሀገሬ ሰዎች ናቸው ወይ እስከምል ድረስ እግዚአብሔር ምስክሬ ነው። እንዴ እንዴት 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 ይደረጋል? እንዴት በጣም ያዘንኩባቸው ፈጣሪ ነው የምላችሁ፣ በጣም ማለት ነው። በቃ ግን ቪዲዮ ሰራበታለሁ እያልኩኝ በጣም እንትን እያልኩኝ ነበረ፣ አለመቻች እያለኝ ማለት ነው። እና በጣም ያዘንኩባቸው ከምሬ ነው የምላችሁ፣ በጣም ነው የሚያሳፍረው። ማዘን ብቻ ያሳፍራል፣ ለማውራት ራሱ ያሳፍራል። የአንድ የሀገር ልጆች እናት፣ ወንድም፣ እህት፣ ታናሽ ታላቅ ሲታመም እንዴት የሰው ብር ይበላል? እንዴት ይዋጥላችኋል? እንዴት ይታኘክላችኋል? የምበሉት እህል እውነት በጣም የምታሳዝኑት፣ በጣም በቃ በጣም ነው የምታሳዝኑት። ለእናንተ እኛ አዘንን። እንዴት እንደዚህ ይደረጋል? የአንድ ወንድማችንን እዚህ ጋር የምታዩት ማለት ነው። የአንዱን ወንድማችንን ብሩን ወሰደበት። በምን አትሉ? ቲክቶክ ላይ ቲክቶከሮች፣ እነዚህ ታዋቂ ታዋቂ ቲክቶከሮች ብር የሚያሰባስቡ ልጆች አሉ አይደል? ከኢትዮጵያ ብዙ ልጆች አሉ። ስማቸውን ብዙ እንትን ባል ባይን ነው ብዙ ብዛት የማውቃቸው እከታተላለሁ። ሲረዳ ሰው ካየሁኝ እከታተላለሁ። በጣም ነው የምከታተለው። ለምን? ያ ሰው ስለሚያሳዝነኝ። ቢያንስ እንኳን ብር እንኳን ባይኖረኝ በ tap tap እንኳን አግዛለሁ ያን ሰው አውጥቼ ይሄን ነው ብዬ የማልሰጥ እንኳን የማልችል ከሆነ ማለት ነው። Tap tap ራሱ እያደረግን እንትን እንላለን። እግዚአብሔር የባረካቸው ደግሞ ያላቸው ያሌላቸው በጸሎት ነው። ማንኛውም ሰው ትስል ያላቸው ደግሞ ሌላ ሀገር ላይ ያሉት፣ አውሮፓም ያሉት፣ አረብ ሀገር ኖሮ እንደኛ ሳይሆን ደህና ስራ ያላቸው ሰዎች ሊኖሩ ይችላሉ። በ gift መልኩ ሊሰጡ ይችላሉ። በአቅማቸውም በብራቸው ደህና ብር ካላቸው በባንክም እያስገቡ፣ መላክ ደግሞ የማይችሉት ደግሞ በ gifter gift እየለቀቁ እንትን ይላሉ፣ ይሰጣሉ። ለታመመ፣ ለተቸገረ፣ ለህፃናት፣ በቃ ብዙ ህመም ላለባቸው ልጆች፣ ችግርተኞች፣ እናት አባት ላሌላቸው ተብለው ይሰበሰባል ብር። ያ የሚሰበሰበው ብር ለምን በስነ ስርዓት አይደርስም? ለምን በስነ ስርዓት የማይደርሰው ምክንያት እኛ ምን ያደርግልናል? የሰው ሀቅ፣ የታማሚ ሀቅ፣ የበሽተኛ ሀቅ ምን ያደርግልናል? ይህ ልንደርስበት እስቲ እኮ ዓለም እኮ እየተገለባበጠች ነው። ለዚች ለአጭር እድሜያችን የሰውን ብር የምንበላ፣ ለዚች ለአጭር ጊዜያችን ሴኮንድ ለማትበላ፣ አሁን ልሞት እኮ ነገ ልሞት እኮ አላውቀውም። እናንተ እሱን ተውት። እኔ አረብ ሀገር መጥቼ የምላፈዋለች ማለት ነው። ለየትኛው እድሜ ነው የምላፈው ላለው ከምሬ ነው የምላችሁ። እግዚአብሔር ምስክሬ ነው። አይደለም የሰውን ሀቅ በልቼ እንደዚህ ተሳቅቄ ደስተኛ ሁኜ ለነገ ህይወቴ እኔ እንጃ አስቤው እኔ አሁን አሁን እየተሰማኝ ነው። በቃ ዱባይ ጎርፉ፣ እዛ ይሄ መከራው፣ ይሄ ሰዶነ ሰዓቱ፣ በቃ የሚሰሙት በሀገራችን ላይ ያለው ነገር፣ በቃ ሌላውን ተወጣ፣ በሀገራችን ላይ እንኳን ባለው ነገር እንኳን አትማሩ አትማሩ። ለዚህ ለአጭር ለደቂቃ ለሴኮንድ እድሜያችን እኔ እንኳን እዚህ መጥቼ ለምን ለፋው ብዬ ላለው ከሚገርማችሁ ነገር አንዱ ለምን በላቤ ለማገኘው፣ ለምን ከቤተሰቦቼ ጋር ሆኜ፣ ለምን ከልጄ ጋር ሆኜ ለምን አልደሰትም እላለሁ። ከምሬ ነው የምላችሁ እግዚአብሔርን አይደለም የሰውን ሀቅ በልቼ ልኖር ደስተኛ ሆኜ ልኖር ይቅርና በሰው በበሽተኛ ነው እናንተ ቤት የምትገዙት፣ በበሽተኛ ነው መኪና የምትገዙት፣ በበሽተኛ ነው እንደፈለጋችሁ ቢራችሁና ሻምፓይናችሁ የምትረጩት። ኧረ ያሳፍራል። ማርያምን አይደለም ለእናንተ ለሰሚውና እንደው በጣም ነው የሚያሳፍረው። እኔ በጣም ነው ያፈርኩባችሁ ጌታን። እንዴት እንደዚህ ይደረጋል? እንዴት የአንድ በሽተኛን ብር ተሰበሰበ gift ኡን እናንተ እኮ ገቢ እኮ ታገኛላችሁ። እናንተ እኮ የሰውን ፍቅር ታገኛላችሁ። እኔ እኮ አሁን አንድ ነገር ለሰው ልጅ መልካም ነገር አሁን ቪዲዮ ሰርቼ ብለቅ ማለት ነው፣ ለዛ ሰው ታማሚ ነው ብዬ ብለቅ ያ YouTube ለእኔ ይከፍለኛል። ምክንያቱም እይታ አለው፣ ለእኔ ይከፍለኛል። ያ ገቢ ለእኔ ትክክል እንትና በቂ አይደለም እንዴ? በቂ እኮ ነው። ምንም አይሰራልኝም። በቂ ነው። ለዛች ለደቂቃ እድሜ በቂ ነው። እኔ እንደውም ትንሽ የኑሮ ካለኝ ያ የዩቱቡንም ያ የቲክቶኩንም አንስቼ ለዛ ሰው በሰጠሁት፣ አይደለም የእሱን ብር ልወስድ ይቅርና፣ አይደለም የህፃናት ታማሚ ብር ልወስድ ይቅርና፣ የ gift ኡንም በላ፣ ከእንደገና ብሩንም በላ። ብሩን የት አደረክ ሲባል ምንድን ነው ያለው? እዚህ ጋር ያለው ፎቶ ላይ የምታዩት ብሩን የት አደረግከው ሲባል እሱ ታሞ አይድንም፣ ታሟል አይድንም፣ በሕክምና ተረጋግጧል አለ። እንዴት ነው በሕክምና? እኛ እኮ ሕክምናን እኮ አይደለም የምናምነው አንድ ፈጣሪያችንን ነው። ዛሬ ትሞቻለሽ ተብላ የገባችው ልጅ ነገ ድና ትገኛለች። በማን እጅ ነው? በፈጣሪ እጅ ነው እንጂ በዶክተሮች እጅ አይደለም። ወይ ደግሞ አንተ ባልከው አይደለም፣ ወይ አንቺ ባልሽው አይደለም። ያ ሰው የሚተርፈውና የሚሞተው አንድ ፈጣሪ ዛሬ ቀንህ ነው ብሎ ካልጻፈለት በፍጹም ህይወት ልታልፍ አትችልም። ወይ አንተ ስለረዳኸው ወይ ደግሞ አንተ የእሱን እንትን ስላልክ እሱ ይሞታል ማለት አይደለም፣ ወይ ይኖራል ማለት አይደለም። አንድ ከፈጣሪ ነው። ቀናችን ዛሬ ናት ካለ ከዛች ቀን እናንጓደላትም። ግን እሱ gifter ም የገባለትንም በ gift መልኩ የተለቀቀለትንም ከእንደገና ብሩንም ወስዶ ይኸው ልጁ እንዳይታከም አድርጎ ቤት አስቀምጠው። የት አደረግከው ብሩን ይባላል። ምንድን ነው ያለው? እሱ ታሞ በሕክምና ተረጋግጦ መዳን ስለማይችል ብሩን ለስንት አልጋ ለያዙ ልጆች እና ለተለያዩ ድርጅቶች እናውለዋለን አለ። እኔ አሁን አንድ ሰው እኔ አሁን እግዚአብሔር አያርገውና ታመም ያለው ተብዬ ወይ ደግሞ ያ ሰው ጎረቤት ይሆን ታሟል ተብሎ እኔ ብር ብሰበስብለት ያ ሰው አይድንም እና የእሱን ሀቅ እኔ መብላት አለብኝ? የለብኝም፣ የለብኝም። ቤተሰብ አለው፣ ልጆች አለው፣ ይረዳል። ምክንያቱም ያ ሰው እርዱኝ ብሎ ፊቱን ውጭ አውጥቶ ተናግሮ ተሰጥቶት ያ ብር እኔ ልበላው አልችልም። እኔ ልበላው አልችልም። ምክንያቱም ያ ሰው የረዳው ለሱ ነው እንጂ ለእኔ አይደለም። ያ ሰው የረዳው ለዛ ሰው ነው እንጂ ለሌላ ሰው አይደለም። ከዛ እነ ሀቢባ እንደዚህ አይሆንም ብለው ሲሉት፣ እነ ሳሪ አይሆንም ብለው ሲሉት፣ ሳሪ ፈጣሪ ባርክሽ፣ ከምሬ ነው የምልሽ። ሀቢባ ፈጣሪ ባርካችሁ። የዚህ ልጅ ብር እርግጠኛ ነኝ ዛሬ እንደሚመለስ እርግጠኛ ነኝ። ካልመለሰ እንግዲህ የሚመጣውን ነገር ወደሚመጣው መሄድ ነው። ከዛ ምን ይላል መጨረሻ ላይ? በቃ ሴጣን አሳስቶኛል ወስጃለሁ። እግዚኦ እግዚኦ ማረና ክርስቶስ፣ በእውነት እግዚኦ ማረና ክርስቶስ። በቃ እንዲህ መፈናፈኛ ሲያጣ፣ የሚሄድበት ሲያጣ፣ ስሙ ሊጠፋ እንደሆነ ስለሚያውቅ ወስጄዋለሁ አለ። ወስጄዋለሁ በቃ አለ። አጥፍቼዋለሁ። ሴጣን አሳስቶኝ አጠፋሁት። እኔ ብቻ ነኝ፣ ሌሎቹ ቲክቶከሮቹን አታዩም ነው ያለው። ሌላ ቲክቶከሮቹን አታዩም። አውጣ ሲባል ጸጥ። ለምን አላወጣም? ሌባ ከሆነ ሌባ ነው፣ አለቅ። ምንም የሚያደባብቅና ምንም የሚያሸፋፍን ነገር የለም። ነግ በእኔ ላይ ነው፣ ነግ በቤተሰቦቼ ላይ ነው። እኔ ያ ያጠፋሁት ጥፋት እኔ ላይ ባይደርስ የልጅ ልጆቼ ላይ ይደርሳል፣ ቤተሰቤ ላይ ይደርሳል። እኔ ያን ልጅ ግን ምለው የእሱን በሽታ ለአንተ ይስጥህ። እውነቴን ነው ምለው። በቃ አለቅ። ይሄን አንድና አንድ ነገር ነው። እንደዚህ አታድርጉ። በቃ የታማሚ ነገር የታማሚ ነው፣ አለቀ። ለሰው ተብላችሁ ተሰጣችሁን ሀቅ በቃ የሰው ነው። እናንተ እኮ ለፍታችሁ ስትበሉት እኮ ነው የሚጣፍጣችሁ። እርግጥ ነው እናንተ ለፋ ደግሞ እኮ ለፋሁበት አለ። እኔ ለፍቼበት ነው አለ። እግዚኦ ማረና ክርስቶስ። ምን ይሄ ሚዲያ ላይ ቁጭ ብዬ እንድች ለ5 ደቂቃ ለማወራት ወሬ፣ ለአንድ ሰዓት ለማወራት ምን አለ? እኔ አቅሜ እኔ አድጌ ለዛ ሰው መርዳት ብችል ምን ችግር አለ? ምንም ችግር የለውም እኮ። አንተ ከኪስ አውጥተህ ስጥ እኮ አልተባለም። እችች ይኸው እች ስልክ ናት፣ በቃ ትቀርጻለች፣ ትለቃለች። ሌላ ምንም ነገር የለውም፣ ከባድ ነገር የለውም። እባካችሁን እባካችሁን፣ የሰው ሀቅ የሰው ነው፣ አትግቡ በሰው ሀቅ። በቃ የራሳችሁን ያጣፍጥላችሁ መድኃኔዓለም አጣፍጥልኝ፣ ጸልዩለት ለፈጣሪ ያጣፍጥላችኋል። ትንሿ እኔ እኮ መኪና ቤት ስላለኝ ማለት ደስተኛ ሆኜ እኖራለሁ ማለት አይደለም።
ሀብት ስላለኝ ደስተኛ ሆኜ እኖራለሁ ማለት አይደለም። ድሃ ሆኖ ስንት ሀብታ ደስተኛ ሆኖ የሚኖር ሰው አለ። ሀብታም እንቅልፍ አይተኛም ሲባል አሰቡ። ድሃ ግን ምንም የለኝም ብላ ለሽ ትላለች። ያገኘችዋን ጉርስ አርግታ እሱ ነው የሚያዋጣችሁ። እባካችሁ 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 የሰው ሀቅ አትውሰዱ። በቃ የታማሚ የዛች የኩላሊት በሽተኛዋ ልጅ ራሱ 300,000 ብር ነው አሉ ስትሳፈር የተቀበላት፣ ከ gift ኡ ሌላ 300,000 ብር የተቀበላት ከ gift ኡ ሌላ። ከእንደገና ደግሞ ከእንደገና gift የተለቀቀላትን አልለቀቀም፣ አልሰጣትም። የ gift ኡን ራሱ gift የተለቀቀላትን አልሰጠም። እንግዲህ ትጠየቃለህ። ብዙ ልጆች ታዋቂ ታዋቂ ልጆች ይዘውሃል። ምን ትሆን ምን ይዋጥክ? ትመልሳታለህ ብለህ አንተ ሌባ ሞሽላቃ ትመልሳታለህ። ምን እንደምታመጣ እናያለን። እውነት እኔ በጣም ስሜታ በቃ ሰሞኑን እንዲህ ነበር የተቃጠልኩት። እውነቴን ነው የምላችሁ፣ ያቃጥላል። በቃ የሰው ሀቅ የሚበላ ሰው የበሽተኛ ከተቻለን በጸሎት፣ ካልተቻለ እኛ ሀብት ካለን በንብረት በቁሳቁስ መርዳት እንችላለን አንድን ሰው። ካልተቻለን ደግሞ በጸሎት ማገዝ። እኔ በጣም ነው የሚገርመኝ እውነት። ደግሞ ወጥቶ ምንድን ነው ያለው በራሱ ቻናል ላይ? በቃ ሰይጣን አሳስቶኛል አምኛለሁ እና ስልኬንና ቲክቶከሬን ከምሸጥ እየሰደባችሁ gift ጣል ጣል አድርጉልኝ አለ። እውነት የሌባ አይነ ደረቅ እሱን አየሁ ቲክቶክ ላይ። እንዴ ያችኛዋ ትዝ ትላለች አለ 10,000 ብር ሰታ የሆነች TikToker 10,000 ብር ሰታ ለቪዲዮ 9,000 ብሩን ተቀብላ 1,000 ብር የሰጠቻት እንደሷ TikToker ነው እልም የምትሉት። እያንዳንድሽ ጠብቂያት፣ ጠብቋት፣ ታገኟታላችሁ። እያንዳንዱ የእጃችሁን ነው የምታገኙ። በቤተሰባችሁ ላይ ድረስ በእናንተ ላይ ድረስ ለሰው የምትሰሩ ግፍ። ሁሉ በጣም ስሜታዊ ሆኜ የተናገርኩት ከልብ አመሰግናችኋለሁ። ክበሩልኝ። ይሄ ቪዲዮ እንዲደርስ ወደ ሁሉም share አድርጉልኝ እምላችሁ ነገር ማለት ነው። በጣም ነው የማመሰግናችሁ። ክበሩልኝ። ቻው፣ መልካም ጊዜ።